በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለቅዱስ ጴጥሮስ ወጳውሎስ ዓመታዊ በዓለ ዕረፍት በሰላም አደረሳችሁ። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያትም መራራ ሞትን ታገሱ። ውዳሴ ማርያም ዘሐሙስ።
የቤተ ክርስቲያናችን መብራት የሆኑትን ቅዱስ ጳውሎስና ቅዱስ ጴጥሮስን እንደምን ባለ ቋንቋ እንገልጣቸዋለን?
እንደምንስ ባለ አንደበት እንጠራቸዋለን?
በዛሬው ዕለት ያደረጉትን ድንቅ ተጋድሎ እንነግራችኋለን።
ቅዱስ ጳውሎስ ከነገደ ብንያም በቀድሞ ስሙ ሳውል የሚባል የጠርሴስ ሰው ሲሆን ምሁረ ኦሪትና ቀናተኛ ፈሪሳዊ ነበር።
ጌታ በደማስቆ ጎዳና በ3 ቀን ልዩነት ጠርቶ ምርጥ ዕቃ አደረገው።
እርሱን የመሰሉ ብዙ አርድእትን አፍርቷል።
በሐምሌ 5 ቀን በ67 ዓመተ ምህረት በኔሮን ቄሳር ትእዛዝ መሰረት አንገቱ ተቆርጦ ሰማዕትነትን ተቀብሏል።
ቅዱስ ጴጥሮስ የዮና ልጅ ስምዖን ጴጥሮስ ኬፋ የተባለው በጌታችን አንደበት ነው። ይኸውም አለት መሰረት ማለት ነው።
በቤተ ሳይዳ ከወንድሙ ከእንድርያስ ጋር አሳ በማጥመድ አድጎ ሚስት አግብቶ ዕድሜው 56 ሲደርስ ነበር ጌታችንን የተቀበለው።
በዕድሜውም ሆነ በቅንዓቱ በአስተዋይነቱም መሰረተ ቤተ ክርስቲያን ተብሏል። ለሐዋርያትም አለቃቸው ሆኗል።
ጌታችን ኢየሱስ ክርስቶስ በተያዘባት ሌሊት ለሰራት ስህተት ንስሐ ገብቶ ምሳሌ ሆኖናል።
ቅዱስ ጴጥሮስ መልካሙን ገድል ተጋድሎ በሐምሌ 5 ቀን በ67 ዓመተ ምህረት የኔሮን ቄሳር ወታደሮች በያዙት ጊዜ ለመናቸው። እኔ እንደ ጌታዬ ሆኜ እሰቀል ዘንድ አይገባኝም አላቸው። እነርሱም ቁልቁል ሰቅለው ገድለውታል።
ሰማዕትነትን ሲቀበል ዕድሜው 88 ደርሶ ነበረ።
ከቅዱስ ጴጥሮስና ከቅዱስ ጳውሎስ ረድኤት በረከት ይክፈለን።
ተመትሰ ክሳዱ ክብርተ አንደኛው በመስቀል ተሰቀለ ቁልቁሊት ቅዱስ ጴጥሮስ በመስቀል።